ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። እንግዲህ ዛሬ በሌላ በአዲስ ፍትፈታ ተመልሻለሁ ማለት ነው። በአንዳንድ ነገሮች ለመናገር ነው የመጣሁት ማለት ነው። እንግዲህ እዚህ ጋር ከላይ መግቢያ ላይ እንዳሳየኋችሁ ይህን ቪዲዮ በእጅጉ በእጅጉ በጣም ሲዘዋወር ነበረ ማለት ነው። ከአብርሽ ከቤቲ ጋር የሰራው ከዚህ በፊት የቆየ ማስታወቂያ ነበረ ማለት ነው። እና በጣም ብዙ ልጆች እያዘዋወራችሁት ነበረ ማለት ነው። ያው በመዘዋወሩም ደግሞ እሱ በበቀደሙ prank ላይ ወይም ደግሞ በሰሩት እንትን ላይ የት ታውቂኛለሽ? እኔ አይቼሽ አላቅም፣ ማይሽ ለመጀመሪያ ጊዜ ነው። እዛ ላይ ደግሞ አንቺ የት አውቀሽኝ ነው የሚል ነገር ተናግሯት ነበረ ማለት ነው። ያው በነገራችን ላይ ቡታጀራ ሲባል ይሄን ያክል ሰፊ ከተማ አይደለችም። ስለዚህ ትምህርት ቤትም በቁጥር ትንሽ ስለሆነ በትምህርት ቤት ልትተያዩ ልትገናኙ ትችላላችሁ። ገበያ ላይ ልትገናኙ ትችላላችሁ። አስፋልት ላይ walk ስታደርጉ ልትገናኙ ትችላላችሁ። ምክንያቱም ቡታጀራ ይሄን ያክል በጣም ሰፊ ከተማ አይደለም ማለት ነው። እና ምልላችሁ ፈልጌ ነው፣ ሰፊ ከተማ አይደለም ስላችሁ ምንላችሁ ፈልጌ ነው፣ ላይተዋወቁ አይችሉም። ያው ለ acting ኡ ለድራማው ተፈላልገው መጥተው ነው እንጂ ያው ላያቃትም ላታውቀውም አትችልም ማለት ነው። ይሄ እንግዲህ እንዳያችሁት ማስታወቂያ ነው የሰሩት። የአበሻ ቀሚስ ቡታጀራ ላይ የአበሻ ቀሚስ ልብስ ቤት እያስተዋወቁ ነው ማለት ነው። እሱም ኤፍሬም ማለት ነው። እዚህ ጋር እኔ መናገር የፈለኩት ምንድን ነው፣ እዚህ ጋር ስራ ነው ይስሩ። ምክንያቱም ዩቱብ የሚወደው ወይም ደግሞ ተመልካቹ audience ኡ የሚወደው እንደዚህ አይነት ነገር ነው። በቃ ሌላ ነገር ስትሰሩ፣ በጎ ነገር ስትሰሩ፣ ጥሩ ነገር ለሰው የሚጠቅም ነገር ስትሰሩ እይታ የለም ማለት ነው። ገብታችሁ መታዘብ ትችላላችሁ። ወሬ የምናወራበት፣ ስለ ሰው ለጥፈን የምንሰራበት እና የራሳችን ስራ የምንሰራበት ላይ እኩል እይታ የለም ማለት ነው። ስለዚህ ዩቱብ የሚሰራው ሰው ሳይፈልግ፣ አይምሮ እረፍት ሳይሰማው ሳይፈልግ ወደ አስመሳይነት ወይም ደግሞ ይሄ acting ወደ ማድረግ ይሄዳል ማለት ነው። እና እነሱም ያደረጉት ይሄን ነው ማለት ነው። እዚህ ጋ እኔ ልል የምፈልገው ምንድን ነው፣ ኤፍሬምን በጣም የተናገራችሁ በጣም የተሳደባችሁ ልጆች ጥፋቱ ምንድን ነው ነው እኔ ያልገባኝ ነገር። ለምንድን ነው የምትሳደቡት? እነሱ እኮ ተመካክረው ተነጋግረው ሁላቸውንም አውቀው እያስመሰሉ ነው ማለት ነው ያሉት። እዚህ ጋም ሩታ አስመሳይ ናት ማለት ነው። እያስመሰለች ነው የምትናገረው። ዩቱብ አቆማለሁ ምናምን፣ ይሄ ራሱ ሌላ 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 እንትን ሌላ idea ወይም ደግሞ ቻናላቸው ሰሞኑ በጣም ወርዶ ስለነበረ እይታው፣ ያን ማለት ወርዶ ስላችሁ ሌላ ተመልካች ምሳሌ ልክ እንደዚህ እየተቀባበለ ምንድነው react እያደረገ የሚሰራበት ሰው ስለሌለን ስለነበረ ቻናላቸው ወረድ ይላል። ሰው እንደዚህ ሲሰራበት የእነሱ እይታ ይጨምራል ማለት ነው። እኛ እንደዚህ ስንሰራበት እይታቸው ስለሚጨምር ለዛ ደግሞ ለህዝቡ እነሱ idea መስጠት አለባቸው ማለት ነው። ለዩቱብ ለትንንሽ ዩቱበሮች ልክ እንደኔ ማለት ነው። እኔ በነገራችን ላይ በሰው መስራት እኔ አልወድም፣ አይመቸኝም። ግን ደግሞ ተመልካቾች audience ኦች ሳይፈልግ ሰው ወደዛ እንዲገባ ታደርጋላችሁ ማለት ነው። ምክንያቱም የምታዩት እንደዚህ አይነት ነገር ስለሆነ ማለት ነው። እዚህ ጋር ልነግራችሁ የምፈልገው ምንድን ነው፣ ሁሉም ነገር እና ምን ልላችሁ ፈልጌ ነው፣ በቃ ለስራ ነው፣ ለዩቱባቸው ነው ድራማ የሚሰሩት። እዚህ ጋር የኤፍሬምን ለምንድን ነው የሚያሰድቡ? ለምን ያሰድቡታል? እሷስ እዚህ ጋር ለምን ታስመስላለች? አብርሃምም ልጅቷን በደንብ ያውቃታል። አብረው ማስታወቂያዎች ሰርተዋል። ቲክቶክ ላይ አብረው ብዙ ነገሮችን ሰርተዋል ማለት ነው። ስለዚህ ልጅቷን በደንብ ነው የሚያውቃት። ኤፍሬምም ደግሞ ይሄን ነገር አንተ እንደዚህ አድርገው ተብሎ ነው ትናንትና ያ በፋዘራቸው ስም ወይም ደግሞ በጋሽ ዩቲዩብ ላይ ራሱ አምጥታ ምንም እንደማያውቅ ሰው እየማሉ ምናምን መሀላን ምን አመጣው? በቃ እዚህ ጋር እየሰራችሁት ያለችው ዶላር ነው፣ ለዩቱብ ነው፣ ቢዝነስ ነው። ይመቻችሁ፣ ስሩበት። ምክንያቱም እኛ አይደለንም የምንከፍላችሁ፣ እኛ እናይላችኋለን። ዩቱብ company ዶላር ይከፍላችኋል። እኛ ምንም የምናጎድለው በማየታችን የምናጎድለው ነገር የለም፣ ሰዓታችን ጊዜያችን ከመስጠት ውጭ ማለት ነው። ያ ደግሞ ስለሚያዝናናን ስለሚመቸን ነው የምናያችሁ። ስለዚህ መብታችሁ ነው፣ ስሩ። ግን መሀላውን ብታስቀሩት በቃ እግዚአብሔርን እንደውም እኔ እያወራሁት አይደለም ምን ያስፈልጋል? በቃ ይሄ ተመካክራችሁ ተነጋግራችሁ የሰራችሁት ነገር ነውና ትላንትና ጋሽ ዩቲዩብ ላይ ራሱ ሀይሚ ያቅርበው ይቅርታ እንዲጠይቅ ብዙ ሰው ደግሞ እሱ ላይ እንዲናገር አድርጋችኋል ማለት ነው። ስለዚህ ይሄ ተገቢ አይደለም። በቃ አንዳንዴ ኦዲየንስን የናቀ ከልክ ያለፈ ነገሮችን ባትሰሩ፣ በቃ ማለት ስሩ፣ prank አድርጉ፣ ድራማ ስሩ፣ ይመቻችሁ። ሰው ወዶ ተመችቶት ነው የሚያያችሁ። ስለዚህ ማንም ሰው እኔ ካልተመቸኝ ቪዲዮዋችሁ ላይ አይችልም፣ ትቼው መውጣት እችላለሁ ማለት ነው። ስለዚህ ተመልካቾችም ደግሞ እርስ በርሳችሁ አትሰዳደቡ። Audience ኦች፣ እዚህ ጋር የ YouTube business ያልገባችሁ፣ ቢነገራችሁ ቢነገራችሁ የማይገባችሁ አንዳንድ ልጆች አላችሁ። በቃ ይሄ YouTube ነው፣ በቃ acting ነው የሚሰራበት። ካልሰሩበት ደግሞ እንደዚህ YouTube business አይሰራም ማለት ነው። ስለዚህ አትሰዳደቡ እርስ በርሳችሁ፣ እናንተ ኃጢአትን አትሰብስቡ፣ እርስ በርሳችሁ አትሰዳደቡ ነው ልላችሁ የምችለው ማለት ነው። እናንተም ደግሞ አስመሳይነታችሁ ከእጅግ ከልክ አይለፍ፣ በአግባቡ በሆነ መንገድ ስሩ። Prank ተደራረጉ። It's okay ነው፣ normal ነው። ኢትዮጵያ ላይ prank እንደው እየተለመደ ነው። ስለዚህ ምንም ይሄን አክል እንትን የሚል ነገር የለውም ማለት ነው። አግባቡ ባለው መንገድ prank ኣችሁን ተሰራሩ። ግን አንዱ በሰራው አንዱን አታሸማቁ ልላችሁ ነው የምፈልገው ማለት ነው።
ደግ፣ በጎ አሳቢ፣ ሩህሩህ፣ አዛኝ፣ ለዘመድ ቋሚ ናት።
She's very lovely and caring person.
ሁለት ሰዎች ለማመስገን እፈልጋለሁ በዚህ አጋጣሚ። አንዱ ያው በ medical field ውስጥ ያለ ዶክተር አሰፋ ጀጃውን ነው።
እዚህ ጋር ደግሞ እንደምትመለከቱት የአርቲስት ነዋይ ደበበ ባለቤቱ ናት ማለት ነው። እንግዲህ የቀድሞ ባለቤቱ ናት ማለት ነው። እንግዲህ በጣም በጎ፣ በጣም መልካም ሴት ናት ማለት ነው። ሲበዛ ለእሷ documentary እየተዘጋጀላት ነው ማለት ነው። በጣም እጅግ መልካም ሴት ማለት ንግግሯ ራሱ በጣም የሚማርክ፣ የተረጋጋች፣ የእውነት ከልቧ ሰው የሆነች ቅን ሴት ናት ማለት ነው። እንግዲህ እንደምታዩት በውጭ ሀገርም የተለያዩ በጎ ስራዎችን ትሰራለች። ሀገር ውስጥም በጣም መልካም በጎ ሴት ናት ማለት ነው። እና ለዛ ደግሞ እነ ውጭ ሀገር ያሉት ማን ነው አርቲስት፣ ስሙን ጠፋኝ፣ ስሙን ጠፋኝ፣ ስሙን ከዛ ቪዲዮ ላይ አስገብቼዋለሁ አለ እነዚህ ፋንታሁን፣ የተለያዩ አርቲስቶች ያው documentary ለእሷ አዘጋጅተውላታል ማለት ነው። እጅግ በጣም ደስ ይላል። ሰዎች መልካም ሆነው ስታገኟቸው ለመልካምነታቸው ምስጋና ይገባቸዋል ማለት ነው። ምክንያቱም በጎነታቸውን እንዲያበዙ፣ በጎነታቸውን እንዲጨምሩ፣ እንደዚሁም ደግሞ ለሌሎች ደግሞ አስተማሪ እንዲሆኑ፣ ሌሎችም ደግሞ እንደዚህ ሲመሰገኑ ጥሩ ሞራል፣ ጥሩ ነገር ይኖረዋል ማለት ነው። የሰራ ሰው መመስገን አለበት። መልካም ነገር ያደረገ ሰው መመስገን፣ ሲሞት ብቻ ጥሩ ነበር ጥሩ ነበር እያሉ ማልቀስ ሳይሆን በህይወቱ እያለ መመስገን ካለበት መመስገን አለበት፣ መሸለም ካለበት መሸለም አለበት ማለት ነው። በጣም ነው የምትመቸኝ። በነገራችን ላይ ከዚህ በፊትም ሰይፉ ፋንታሁን ላይ ቀርባ ለትዳሯ ያላት ነገር፣ ለባሏ ያላት ነገር እጅግ በጣም ደስ ይላል ማለት ነው። ማለት አንዳንዴ ፍቅር ማለት ያን ሰው የራሳችሁ አድርጋችሁ መኖር ብቻ ሳይሆን ለዛ ሰው ደግሞ ደስተኛ ደስተኛ ሆኖ እንዲኖር ለዛ ሰውም መፍቀድ ማለት ነው። ማለት በጣም ነው ደስ የሚለው። እሷ ያው አሜሪካን ሀገር ስለምትኖር፣ ልጆቿም እዛ ስለሆኑ፣ ያው ነዋይ ደግሞ ኢትዮጵያ መኖር ስለሚፈልግ በዛ አጋጣሚ በቃ እሱ ጠቅሎ እንግባ ሲላት እምቢ ስላለችው እሱ ደግሞ በጣም ስለተራራቁ ኢትዮጵያ ላይ አግብቶ እንዲኖር ፈቅዳለታለች። ወልዶ አግብቶ ልጆቹን take care የምታረጋቸው፣ በጣም የምትንከባከባቸው፣ ብዙ ነገር የምታደርጋላቸው እሷ እንደሆነች ከዚህ በፊት ባሏ መስክሮላታል ማለት ነው። እጅግ በጣም ደስ ስላለኝ ነው እዚህ ጋር ያመጣኋት ማለት ነው። መልካም ሰዎችን ያብዛልን። በሌላ ቪዲዮ እስከምንገናኝ ድረስ bye bye።